እውነት እልሃለሁ እኔ የምወደው።
ጤና ይስጥልኝ። እንዴት ነህ? እንኳን በደህና መጡ። ምን ልታዘዝ? ከ1000 በታች የሚያወጡ ከሆነ እባክዎ ATM ይጠቀሙ። የእርስዎ እንደማየው ከሆነ 100 ብር ነው የሚለው። 100 ብር ደግሞ ያው ብዙ ሰልፈኞች ስላሉ እባክዎ ATM ይጠቀሙ። ለምን? ምንም ማድረግ አንችልም። ይሄ የባንኩ ሕግ ነው። እባክዎ ሌላ customer ስላለብኝ ላስተናግድበት። ቦታ ልቀቁልኝ። ምን ባረግ ይሻላል? የሆነ መላ ፈጥሬማ ብሬ ማውጣት አለብኝ። እንደውም የእናንተን ባንክ መጠቀም አልፈልግም። ሁሉም ብሬን ስጡኝ። ሁሉንም ብር መውሰድ እፈልጋለሁ። እሺ በቃ አየዋለሁ። በአካውንቱ 3.5 ሚሊዮን ነው ያለሁት። አሁን ባንካችን ይህን ያክል ገንዘብ ስለሌለን እባክዎ ለነገ ቀጠሮ ልስጦትና ነገ ተመልሰው ይምጡ፣ መውሰድ ይችላሉ። ስንት ነው አሻው ማውጣት የምችለው? 2000 ብር ብቻ ነው ማውጣት የሚችሉት። 2000 ብር በቃ ስጠኛ። እሺ። ይኸው። እንካ ይህን ብር በአካውንት ያስገባልኝ። ምን? እኚህ እናት ለባንክ ቤት ሰራተኛዋ ካርዳቸውን ሰጥተው 10 ዶላር ማውጣት እፈልጋለሁ አሏት። ከ100 ዶላር በታች የሚያወጡ ከሆነ እባክዎ ATM ይጠቀሙ አለቻቸው። ሴትየዋም ለምን ብለው ጠየቁ። የባንክ ሰራተኛዋም በስጨት ብላ ካርዱን እየመለሰች ይሄ የባንኩ ሕግ ነው፣ ይልቁንም ቦታ ይልቀቁልኝ፣ ከኋላ ያለውን ሰልፈኛ ላስተናግድበት አለቻቸው። ሴትየዋም ለጥቂት ደቂቃ ዝም እንደማለት አሉና ካርዳቸውን ለባንኩ ሰራተኛዋ መልሰው እንዲያውም የእናንተን ባንክ አልፈልግም፣ ገንዘቤን በሙሉ አውጡና ስጡኝ አሏት። የባንክ ሰራተኛዋም ሴትየዋ ባንክ ውስጥ ያላቸውን የገንዘብ መጠን ስታይ ደነገጠች። ጭንቅላቷን ነቅነቅ አድርጋ ከአክብሮት ጋር በአካውንቱ 300 ሺህ ዶላር ነው ያለው፣ ባንካችን ደግሞ በዚህ ሰዓት ይህን ያክል ገንዘብ የለውም፣ ነገ ተመልሰው የሚመጡ ከሆነ ቀጠሮ ልያዝሎት አለቻቸው። ሴትየዋም እሺ አሁን ማውጣት የምችለው ከፍተኛ ገንዘብ መጠን ስንት ነው ብላ ጠየቀች። የባንኳ ሰራተኛም እስከ 3000 ዶላር ብላ መለሰች። እሺ እንደዛ ከሆነ 3000 ዶላር ስጭኝ አሉ። የባንክ ሰራተኛዋም ፈገግ ብላ ገንዘቡን ሰጠቻቸው። ሴትየዋም 10 ዶላር አውጥተው ከቦርሳቸው ከተቱና የተቀረውን 2990 ገንዘብ ሰራተኛዋ ሰጥተው የባንኳን ሰራተኛ ይሄን መልሰሽ ከአካውንቴ ክተችልኝ አሏት።